የአሜሪካው ጠቅላይ ሚኒስትር ማለትም ትራምፕ ገና ስልጣን ላይ ከመውጣታቸው ብዙ አወዛጋቢ ነገር እያደረጉ እንደሆነ ይታወቃል። ቲክቶክ እስከ መዝጋት፣ ዓለም አቀፍ የእርዳታ ድርጅት የሆነውን ተቋም አልፈልግም እስከ ማለት፣ እናም ደግሞ የራሳቸውን ክሪፕቶ ከረንሲ መስርተው ትራምፕ coin ብለው ገበያ ላይ አውልተውት ብዙ ሰዎች በዛ invest እያደረጉ ህይወታቸውንም እየለወጡ ይገኛሉ። ለአይምሮ ግራ የሚያጋባ ውሳኔን እየወሰኑ ስልጣናቸውን ይቀጥላሉ። ውድ የኢቲኢ ኒውስ ቤተሰቦች፣ ቻናላችንን subscribe ማድረግ አይርሱ። ወደ አንደኛው ቪዲዮ እንመለስ። ይህንን ውሳኔ ለምን እንደወሰኑ ባይታወቅም አብዛኞች ግን ቲክቶክ ይዘጋ ይከፈትልን፣ ቲክቶክ እንጀራችን ነው፣ ቲክቶክ ቢዝነሳችንን እንድናቋቁም ረድቶናል ይላል። እስከምናውቀውም ቲክቶክ ለብዙዎች የእርዳታ ምንጭ ሆኗል። የቲክቶክ ውለታም አለብን የሚሉ በዝተዋል በየአደባባዩ። ትራምፕም ይህን አይተው ይመስላል ውሳኔውን ወስነው አይደለም ያስቀሩትኝ፣ ወደፊት ሊከፈት ይችላል በሚል ደረጃ አድርገው አስቀምጠውታል ነገሩን። ወደ ሁለተኛው ጉዳያችን እንመለስ። ሁለተኛው ዓለም አቀፍ የእርዳታ ድርጅት የሆነውን ተቋም አልፈልግም ያሉበት ምክንያት በኮሮና ሰዓት ላይ ለራሱ እንኳን አልሆንም ይህ ድርጅት እንኳን እኛን ሊረዳን ቀርቶ ብለዋል። ዓለም እየታወከች በነበረበት ሰዓት ላይ እኛ ለራሳችን አናንስም እስከ ማለት የደረሱ መንግስት ናቸው። እና ወደ ሶስተኛው ጉዳያችን ደግሞ እንለፍ። ሶስተኛው ጉዳያችን አጠፋዋለሁ ብለው ተናግረው ነበረ። አሁን ላይ ደግሞ የራሳቸውን ትራምፕ coin ብለው መስርተው ገበያ ላይ አቅርቦታል፣ መገበያያ አድርገውታል። ይህ ነው አስገራሚ ነገር ያደረገው። እና በምናይበት ሰዓት ብዙ ኢንቨስተሮች እንዳሉበት ያስታውቃል። እና እንዴት እንደሚሸጥ፣ እንዴት እንደሚለወጥ፣ እንዴት ሰዎችም እንደሚገበያዩበት በሌላ ቪዲዮ ከነ ዋጋው ከነ ዝርዝሩ ጨምረን አዲስ ቪዲዮ እንሰራለን። ምክንያቱም የብዙዎችን ሕይወት እየለወጠ ስለሆነ። እና ይህንን ቪዲዮ like፣ share፣ subscribe አድርጉን። ቀጣዩን ቪዲዮ ላይ እንድንሰራ comment ላይ የገባችሁ ቪዲዮ ይሰራልን ስለ ትራምፕ coin በሉ። ደህና ሁኑ ውድ የኢቲኢ ኒውስ ቤተሰቦች።